በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድለ ተክለ ሃይማኖት ዘሰኑይ። ሰላም ለቀሚስከ ወለቅናትከ ቅዱስ ለአጽፍከ ክቡር ወለቆብከ ዘርእስ ተክለ ሃይማኖት በባሕር ተክለ ሃይማኖት በየብስ ለኵሎሙ መነኮሳት ደቂቀ እንጦንስ ወመቃርስ አንተ መኮንን ወአንተ ንጉሥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አአምን ብሂል አአምን ወእጤይቅ ከመ ወልድ ወልደ አብ እምቅድመ ዓለም ወእምቅድመ አየራት ያስተርኢ እምቅድመ ይትኌለቁ አዝማን ዘወልድ አብ ክቡር እምጽንዐ መለኮቱ ወአኮ እምካልእ ኃይል። በሉኬ ሰአሉ ወባርኩኒ ኦ ምእመናኑ ለወልድ ከመ ያርትዕ እምነትየ በስሙ ወይንድፈኒ በሐጸ መለኮቱ ወያኀሥሠኒ ልብየ ከመ እዜኑ ምስትግቡአ ገድሎ ለአቡነ ቅዱስ ተክለ ሃይማኖት ለዓለመ ዓለም አሜን። በባሕሪ በሕልውና አንድ በሚሆኑ በሦስት ስም አምናለሁ ማለት ቅድመ ዓለም ካለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነት እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባሕሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባሕሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦና ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ከብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ በወልድ በሁለት ወገን ድንግል ከምትሆን ከቅድስት እመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባሕሪ ልጁ እሱ ሃይማኖትህን ያጽናል። በነቢያት ይወርዳል ይወለዳል ተብሎ የተነገረ እርሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ፣ በመንፈስ ቅዱስም መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ስራ ትነግረን ዘንድ የተዘጋ የልቡንህን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናህን መሰረት ያናውጽ። በእውነት ያለ ሐሰት በመንፈስ ቅዱስም አመልካለሁ። አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ ሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆኑ በአካል ሶስትነታቸው ከታወቀ በኋላም በባህሪ በሕልውና አንድ በማድረግ ሶስቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖትን ይገልጽልኝ ዘንድ ክቡር የሚሆን ተክለ ሃይማኖት ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ እናገር ዘንድ እናንተም በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትህን ያጽናልህ፣ አንደበትህን የሚግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናዖር 72 ቋንቋ የተገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ለአንተም እንደነሱ እርሱ መንፈስ ቅዱስ ይግለጽልህ። በእውነት ያለ ሐሰት የተሰወረ ስራውን በፍጹም የሆነ ስነ ምግባሩን ይግለጽልህ። በሶስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ከአንተ ጋር ይኑር፣ በመዓልትም በሌሊትም ረድኤት አይለይ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ። በእውነት ያለ ሐሰት የብፁዕ አባታችን የክቡር ተክለ ሃይማኖትን ገድል ጽፈህ ከጨረስክ በኋላ አንተንም እኛንም አይለየን። ኃጥእ የምሆነውን አንባቢውን በዚህ ዓለም በመጣውም ዓለም አይለየን። ለዘላለሙ በእውነት ይደረግልን። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላይጠይቁ አካላት ሶስት አካል በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖት ገድል ለማንበብ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነው። የእናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ልብ አድርጋችሁ ስሙት። ጸጥ ብላችሁ መንፈሳዊ በዓል አድርጉ። በምስጋና በመገዛት ሕሊናን በመወሰንም ጌታ ምዕመናንን በሚዋሃድበት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ ነፍሳችንን አባ ተክለ ሃይማኖትን ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ እላችኋለሁ። ይህንን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓልን አድርጉ። ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ፣ ዕጣን በመስጠት፣ መስዋዕት በማቅረብ፣ የታረዘ ማልበስ፣ የታራበ ማብላት፣ ፍጹም አባቴ ተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምዕመናንም የሚወርሷት መንግሥተ ሰማያት ከእርሱ ጋር ያኖረዋል። ለሁላችንም እሷን መንግሥተ ሰማያት ያድለን ለዘላለሙ በእውነት። የእግዚአብሔር ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ በዓል አድርጎ መንፈሳዊ በዓልን የማያደርግ ግን በኢትዮጵያ ይልቁንም በሸዋ ክፍለ ሀገር በአውራጃ ሁሉ በልቦናው ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተስካሩን በሚያዘክርበት በዚያ ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባት አለሁልህ ሊለው አይችልም። ቃሌንም አልጠበቅህም፣ ዝክሬንም አላዘክርክም፣ አላውቅህም ይለዋል እንጂ። አባቴ የሚለውን ዝክሩን የሚዘክር ስሙን የሚጠራ ግን እርሱ ጋር ለዘላለም በእውነት ያገኛል። ዝክሩን ያልዘከረ ቃሉንም ያልጠበቀ ከርስቱ ከመንግሥተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅ ኃጥእ ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውምና። አባታችን ተክለ ሃይማኖትን ባየ ጊዜ መከራ ጊዜ ልጅ አባቱ እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እርሱ ግን እኔ አባትን አለሁልህ ይለዋል። ይህችም ነፍስ ፈጥና ሄዳ ከአባቷ ተክለ ሃይማኖት አጠገብ ትቀመጣለች። የኃጥአንም ነፍስ ብትሆን አባታችን ከተክለ ሃይማኖት ዘንድ ሳያደርሷት ወደ ሲኦል አይወስዷትም። የኃጥኡን ነፍስ ብፁዕ ተክለ ሃይማኖት ባየች ጊዜ አባቴ ብፁዕ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንን በዚህ ነፍስ ጥቂት በጎ ስራ ባገኝባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከር ቢሆንም ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግሥተ ሰማያት ያገባታል። ለእኛም ለልመናው የምናገኘው ይቅርታ ይደረግልን ለዘላለሙ በእውነት። ወዳጆቼ ስለዚህ ነገር እንዲህ እላችኋለሁ፣ የክርስቶስና የተክለ ሃይማኖት ወገን የሆናችሁ የፍቅር አንድነት ያላችሁ በፍጹም በስራ ፍጹም የሆነ ስነ ምግባሩ የተወደደ ክቡር የሚሆን አባታችሁ የተክለ ሃይማኖት የመታሰቢያው ቀን እንደ ትንሣኤ በዓል አድርጋችሁ አክብሩ። ዛሬ በዚች ቤተክርስቲያን የተሰበሰባችሁ ቀሳውስቱም ዲያቆናቱም በክርስቶስ ያመናችሁ ወንድም ሴትም ልጅም አዋቂም ሹማምንትም መሳፍንትም ሕዝቡም መንፈስ ቅዱስ እየረዳው የሰራውን ስራ ስሙ። አምላክነቱን ለማገልገል የተቀበለውና መከራ እየተፋጠነ የሰራውን ስራ ተመልከቱ። ለእናንተ ተድላ ደስታችሁ ነውና፣ ለስጋችሁም መጠበቂያ ለነፍሳችሁም መዳኛ ነውና፣ ከበደል ወደ ጽድቅ የሚመልሳችሁ ኃጢአታችሁን የሚያነጻ ለወጣኒነታችሁ በፍጹምነት መዳረሻ ነውና፣ ለመርከብም ሰውነታችሁ ጸጥታ ነውና፣ ለድካማችሁም ጽናት የሚሆናችሁ ነውና፣ ለሽማግሌዎችም መጠበቂያ ለልጆቻችሁም መልካም አስተዳደግና እንክብካቤ፣ ለጎልማሶቻችሁ እውቀት፣ ለነፍሳችሁ መድኃኒት፣ ለማይናወጽ ሃይማኖታችሁ መጽና፣ ለሀገራችሁ አጥር ቅጥር ኃይል ነውና። ይህ አባታችን ከተበደሉት መማፀኛ ነው። ይህ አስተማሪያችን፣ ይህ መድኃኒታችን፣ ይህ አለኝታችን፣ ይህ ነጻ አድራጊያችን፣ ይህ የመንግሥተ ሰማያት ፈለማችን፣ በታረዝን ጊዜ ልብሳችን፣ በተራብን ጊዜ እውነተኛ ምግባችን፣ በተጠማን ጊዜ የሕይወት መጠጣችን፣ በደከምን ጊዜ ምርኩሳችን ነውና ከዚህ ዓለም ባህር ማዕበል መርከብ ሰውነታችንን በረድኤቱ እየቀዘፈ የሚያሻግረን እነዚህን የአጋንንት ጸቦች ርኩሳን ረቂቃን የሚሆኑ አጋንንት ናቸው። ከሰማይ በታች ዓለመ ጽልመትን የሚገዙ በድንቁርና በሚሰራ ኃጢአት ጥፋት ነፍስ መርከብን ሰውነታችን የሚያውኩ ናቸው። ይህንም አውቆ ሐዋርያው ጳውሎስ እንዲህ አለ። ሰልፋችሁ ከስጋዊ ከደማዊ ሰው ጋር አይደለምና ዓለመ ጽልመትን ከሚገዙ ከረቂቃን አጋንንት ጋር ነው እንጂ። የክርስቶስን የሰልፍ ጋሻ ያዙ ማለት ሃይማኖትን የመንፈስ ቅዱስን ሰይፍ ታጠቁ፣ ጸሎትን ያዙ ብሎ ሲናገር ነው። በእውነት ይህ አባታችን ከአጋንንት ጋር በምንዋጋበት ጊዜ ምርጥ መሳሪያችን ነው። የተሳለ የመለኮት ሰይፍ በእጁ የተያዘ ነው። ሰውን ሁሉ የሚጎዱ በበረሃ ያሉ አራዊት ድል የሚያደርጋቸው እሱ ነው። እነዚህም ከክፉ ስራቸው ሰውን የሚጎዱ ሰይጣናት ናቸው። ነው ይህ አባታችን ስለ እኛ ነፍስ ይዋጋልናል። ምንድናችሁ የሚለን የለም፣ ድል የሚነሳን የለም፣ የመንፈስ ቅዱስ ኃይል አድሮብናልና ድል የሚነሳን የለም። ሀብቱ ይታደገናል፣ ቸርነቱ ይረዳናል፣ ልመናው ከኛ ጋር ስለሆነ ይረዳናል። አማላጅነቱ ጸሎቱ ደግፎ ያቆመናል። በእንደዚህ ያለ ይህንን በመሰለ እንደ ጌታ ትንሣኤ መንፈሳዊ በዓል አድርጎ ደስ ብሎ ዝክሩን የሚያዘክር ሰው ሁሉ ይረዳዋል። ይኸውም ክቡር አባታችን ተክለ ሃይማኖት ዛሬ በዚህ ቀን ያረፈባት የመታሰቢያው ቀን ነው። በነሐሴ 24 ቀን ማለት ነው። እናንተ የክርስቲያን ወገኖች ሁሉ ስሙ፣ እዝነ ልቦናችሁን ከፍታችሁ ስሙ፣ ቸል ሳትሉ አስተውሉ፣ ሳትንቁ ሳታቀልሉ እወቁ። በክርስቶስ ስም በምትሆን በቀናች ሃይማኖት ከእኛ ጋር አንድ የማይሆኑ እንደ ሰነፎች እንደ መናፍቃን አንሆን። ወንጌል እንደ ቋንቋ አድርገው አእምሮ ማጣት የሚያስመስሉትን ወንጌል ከመስማት ይልቅ ድንቁርና በእነርሱ ዘንድ እንደ ማር እንደ ሶከር ይወደዳልና። አንተ ሰነፍ ሰው በመላእክት ቋንቋ ምን ተናገርክ ይልሃል፣ ምን ተናገርክ ይልሃል። ጌታ ባስተማራት ወንጌል የማያምን ነው። ነገርክን በጨረስክ ጊዜ ምን ትላለህ ይልሃል። አእምሮ ማጣት ይመስለዋል። ስለዚህ ነገር ሲራክ እንዲህ ብሎ ተናገረ። ለማይሰማ ሰው ትምህርት የሚያስተምር በአሸዋ ላይ ካብን የሚክብ ሰው ይመስላል።
ለሚሰማ ሰው የሚያስተምር ግን ምርጥ ዘር በለሰለሰና በጥልቅ መሬት ላይ የዘራውን ሰው ይመስላል አለ። ዳግመኛ ብልህም ምከረው፣ አስተምረው፣ እውቀትንም ጨምር። ነፍስ ሰነፍ ሰውን ግን ብትመክረው ብታስተምረው በምን ይሰማሃል? ነገርህን አይቀበለውምና ሲወድህ የነበረው ይጠላሃል እንጂ። ዳዊትም እንዲህ ብሏል፣ ኃጢአቱን ፍዳን አስከትላ በመጣችበት ጊዜ ይጠላታል። ስለዚህ ሰነፍ ሰውን ብትመክረው ይጠላሃል። ወዳጆቼ እናንተ ግን ዛሬ ተድላ ደስታ የምታደርጉበትና የምታርፉበት ሕይወት የምታገኙበት ተስፋችሁን የምታገኙበት ቀን ነው። መስዋዕት የምታቀርቡበት ነው። መድኃኒተ ነፍስን የምታገኙበት ነው። ፍቅር አንድነት የምታደርጉበት ነው። የንጹሕ የክቡር አባታችን ተክለ ሃይማኖት ነገር ስሙ። መጽሐፍ እንዲህ አለ። የጻድቃንን ነገር መስማት ኃጥአንን ይደሰታሉ። ደስ ያላቸው የምዕመናን ነገር በመስማት ያዘኑ ሰዎች ደስ ይላቸዋል። መከራን የሚታገሱ ሰዎች ነገር መስማት ድል የሚሆኑ ሰዎች ይበረታሉ። ራሳቸውን የሚያዋርዱ ሰዎች ነገር መስማት ትዕቢተኞች ይዋረዳሉ። የቅዱሳንን ነገር በመስማት ኃጢአት የሚሰሩ ሰዎች ወደ ንስሐ ይመለሳሉ። የምዕመናንን ነገር በመስማት የሚክዱ ሰዎች ወደ ሃይማኖት ይመለሳሉ። ነቢይ ይህን ሁሉ አውቆ የቅዱሳንን ነገር በመስማት በዚህ ዓለም ያሉ ሰዎች ደስ ይላቸዋል ብሎ ተናገረ። ስለዚህ ነገር ስሙኝ እላችኋለሁ። ከማር ከሶከር ይልቅ የሚጣፍጥ ከወርቅ ከብር ከዕንቁ ይልቅ የሚወደድ የክቡር የብፁዕ አባታችን ተክለ ሃይማኖት ነገር ስሙ። ያማረ ስራው ያማረ የተወደደ በስራው ሁሉ ፍጹም የሆነ ስነ ህላዌው ልቦናው ደስ የሚያሰኝ አቃንቶ ለሚያነብና ለሚሰማው ሁሉ አጥንትን የሚያለመልም ክቡር አባታችን ተክለ ሃይማኖት ደክሞ የሰራውን ገድል ስሙ። የተክለ ሃይማኖት ወገን የሆነ እየጻፈ እንዲህ ይላል። እየፈራ እየተንቀጠቀጠ ይናገራል። እየደነገጠ ይተረጉማል። እንዲህ ብሎ ይመልሳል። እያከበረ ያመሰግናል። ልቦናችሁን ጸጥ አድርጋችሁ ስሙ። በአካል ሶስት በባህሪ በሕልውና አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ተጀምሮ የሚነበብ ጌትነት መሰገድ ምስጋና ገንዘቡ የሚሆን ያለመለየት ያለመለወጥ ከመለኮት አንድ የሚሆን ለሀገራችን ለኢትዮጵያ ፍጹም ሰላምን ይስጥልን ለዘላለሙ በእውነት። ንዑ ተጋብኡ ከመ ትስምዑ ዜና ሠናየ። ንዑ ተጋብኡ በጉጉአ በጎ ነገርን ትሰሙ ዘንድ ኑ ተሰብሰቡ፣ ኑ ፈጥናችሁ ተሰብሰቡ። የተጠማ ወደ ፈሳሽ ውሃ ፈጥኖ እንዲሄድ የአባታችሁን የክቡር ተክለ ሃይማኖትን ገድል ሰምታችሁ ልቦናችሁ ይረካ ዘንድ። አቤቱ ጌታዬ የሰራውን ስራ ፈጽሜ እናገር ዘንድ አፌን መልቼ እንድናገር አድርገኝ። በስልጣኑ ያደረገው ታምራት እናገር ዘንድ ፍጹም እውቀትን አሳድርብኝ። ለአገልጋዮችህ ለምእመናን እናገር ዘንድ ክቡር አባታችን ተክለ ሃይማኖት መከራውን እየታገሰ የሰራውን እንድናገር አድርገኝ በእውነት ለዘላለሙ። በአካል ሶስት በባህሪ በሕልውና አንድ በሚሆን በእግዚአብሔር ስም አምነን ባለመለየት ሶስት የሚሆን ባለመፋለስ አንድ የሚሆን የመታሰቢያ መለኮቱን የማይመረመር መኩሼ ከሚሆን በስልጣን አንድ የሚሆን ባለመፈራረቅ በግዛት አንድ የሚሆን በመመሳሰል በአካል እየተካከለ ለእሱ ብቻ ስግደት መገዛት የሚገባው ንዑድ ክቡር የሚሆን አባታችን ደክሞ የሰራውን ስራ እንጽፋለን። ይኸውም ንዑድ ክቡር የሚሆን አባታችን ተክለ ሃይማኖት ነው። በሶስቱም ስም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ተብሎ የሚጠራ በነሐሴ 24 ቀን የሚነበብ ገድሉን እንጽፋለን። ልመናው ኃይሉ ያድነን፣ ከኢትዮጵያ ጥፋት ያርቅልን፣ ከብሉይ ሰውነት በሐዲስ ሰውነት ለውጦ በልጅነት ያክብረን፣ በመንግሥተ ሰማያት መጻተኛ እንዳንሆን በዚህ ዓለም የክርስቶስ ስም ወራሽ እንደሚሆን በሚመጣው ዓለም በመንግሥተ ሰማያት ክብሩን የምንወርስ ያድርገን በእውነት ለዘላለሙ አሜን። በእግዚአብሔር አጋዥነት የአባታችን የክቡር ተክለ ሃይማኖት የልደቱን ነገር የልደቱን ቁርጥ በዚህ ጀምረን እናገራለን። በስጋ የአዳም ልጅ በልጅነት የእግዚአብሔር ልጅ የሚሆን አዳም ሴትን ወለደ። ሴትም ሄኖስን ወለደ። ሄኖስም ቃይናንን ወለደ። ቃይናንም መላልኤልን ወለደ። መላልኤልም ያሬድን ወለደ። ያሬድም ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ኖህን ወለደ። እስከዚህ 10 ትውልድ ይሆናል። ኖህም ሴምን ወለደ። ሴምም አርፋክስድስን ወለደ። አርፋክስድስም ቃይናንንም ወለደ። ቃይናምም ሳላን ወለደ። ሳላም ኤቦርን ወለደ። ኤቦርም ፋሌቅን ወለደ። ፋሌቅም ራግውን ወለደ። ራግውም ሴሩህን ወለደ። ሴሩህም ናኮርን ወለደ። ናኮርም ታራን ወለደ። እስከዚህ 20ው ትውልድ ይሆናል። ታራም አብርሃምን ወለደ። አብርሃም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ሌዊንና 11ዱን የአባቶችን መገኛ የሚሆኑ ወንድሞችን ወለደ። ሌዊም ቀዓትን ወለደ። ቀዓትም እንበረምን ወለደ። እንበረምም መስፍኑ ሙሴን ካህኑ አሮንን ወለደ። እነርሱም ዘመን እስራኤል ከግብፅ ወጡ። አሮንም ይታምርን ወለደ። ይታምርም ጌዴዎንን ወለደ። ጌዴዎንም አልዓዛርን ወለደ። እስከዚህ 30 ትውልድ ይሆናል። አልዓዛርም አቤሜሌክን ወለደ። አቤሜሌክም ናታንን ወለደ። ናታንም አብያታርን ወለደ። አብያታርም ሳዶቅን ወለደ። ከዚህ የክቡር አባታችን ተክለ ሃይማኖት ጥንተ ትውልዱ ኢየሩሳሌም ነው። ከፍልስጤም አውራጃ የምትሆን መስፍኑ ኢያሱ ለካህኑ ርስት ሆነው ብሎ የለያት ይህችውም ሰሎሞን በነገሰበት ዘመን የአብያታር ልጅ የካህኑ የሳዶቅ ዕፃ የነበረች ናት። ሳዶቅም አዛርያስን ወለደ። ከአዳም ጀምሮ 35 ትውልድ ይሆናል። አዳም ሴትን ወለደ። ሴትም ሄኖስን ወለደ። ሄኖስም ቃይናን ወለደ። ቃይናንም መላልኤልን ወለደ። መላልኤልም ያሬድን ወለደ። ያሬድም ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ኖህን ወለደ። 10 ትውልድ ይሆናል። ኖህ ሴምን ወለደ። ሴም አርፋክስድን ወለደ። ሰሎሞንም ልጁ ሚኒሊክን ሰሎሞን ቦዔዝን ወለደ። ቦዔዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ሰሎሞንን ወለደ። ሰሎሞንም እብነ ሐኪምን ወለደ። ይኸውም ሚኒሊክ ነው። ከአዳም እስከዚህ 37 ትውልድ ይሆናል። ሰሎሞንም ልጁ ሚኒሊክን አንግሶ በመላዋ ኢትዮጵያ ነግሶ ይኖር ዘንድ ወደ ኢትዮጵያ ሰደደው። የሳዶቅ ልጅ አዛርያስንም እንደ አባቱ ሊቀ ካህናት አድርጎ ከልጁ ጋር ሾሞ ሰደደው። ሁለቱም አንድነት ከኢየሩሳሌም ብዙ ሕግና ስርዓት ይዘው ሲወጡ የእስራኤል ፈጣሪ ማደሪያ የምትሆን ታቦተ ጽዮንን ከእነሱ ጋር ወደ ኢትዮጵያ ይዘዋት መጡ። በንዋያተ ቅድሳቱ በንብረቷም ሁሉ እንደ አባቶቹ ስርዓት አዛርያስ ያዝበት ነበረ። ሁለቱም አንድነት የትግራይ አውራጃ የምትሆን አክሱም ከምትባል ቦታ ገብተው ተቀመጡ። ጥቂት ዘመንም ከተቀመጡ በኋላ አዛርያስ የመዳባይ ልጆች ከሚባሉ ከደጋጎቹ ወገን አንዱን ልጅ አግብቶ ወንድ ልጅ ወለደ። ስሙም በአባቱም ሳዶቅ ብሎ ሰየመው። ሁለተኛውም ስሙ እግዚ መሐር ነው። ሳዶቅም ሌዊን ወለደ። ይኸውም በጉ ይባላል። ሕዝበ ረአይንም ሕዝበ ዋሂን ወለደ። ይኸውም ነገደ ሌዊ ይባላል። ሕዝበ ዋሂም አኪንን ወለደ። እስከዚህ 40 ትውልድ ይሆናል። እኒህም ካህናት በደብተራ ኦሪት ሾሙ። ካህናት እንደሚያስተምሩ ለንጉሱ ለሚመጡ ለኢትዮጵያ ሰዎች ሁሉ ሕገ ኦሪትን እያስተማሩ ኖሩ። እስከዚያ ዘመን ድረስ ጌታችን ኢየሱስ ክርስቶስ አልተወለደም ነበር። ይህም ከእስራኤል ከግብፅ በወጡ በ1870 ዘመን ማለት ነው። ጢባሪዎስ በሮም፣ ሄሮድስም በገሊላ፣ ባዚንም በኢትዮጵያ ነግሰው ሳለ አኪንም በኢትዮጵያ ሊቀ ካህናት በነበረ ጊዜ ያን ጊዜ ለስሙ ሰጊድ የሚገባው ጌታችን ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም በድንግልና በንጽሕና በንጽሐ ሥጋ በንጽሐ ነፍስ የተጌጠች ከእመቤታችን ከድንግል ማርያም በሥጋ ተወለደ። ወደ ቀደመ ነገራችን እንመለስና ካህኑ አኪንም ስምዖንን ወለደ። ስምዖንም እንበረምን ወለደ። ይኸውም ከሳቴ ብርሃን የተባለ የአባ ሰላማ በዘመኑ የወጣና የዛጉዌ ልጆች በነገሱበት ዘመን ነው። የአባ ሰላማን ነገር ወደፊት እንናገረዋለን። ጌታችን ኢየሱስ ክርስቶስ ባረገ በ357 ዘመን አንድ ነጋዴ አንዱ ፍሬምናጦስ ሁለተኛውም ሲድራኮስ የሚባሉ ሁለት ልጆች ይዞ ከኢየሩሳሌም መጥቶ ከእንበረም ቤት ገብተው አደሩ። በዚያም ሌሊት ያ ነጋዴ ታሞ አደረ። ከጥቂት ቀን በኋላ ሞተ። እነዚያም ልጆች በእንበረም ቤት አደጉ። ከዕለታት በአንድ ቀን ፍሬምናጦስ እንበረም እንዲህ አለው፣ ጌታዬ፣ የኢትዮጵያ ሰዎች ባህል እኔ በጣም አደንቃለሁ። ትገዘራላችሁ፣ በክርስቶስም ታምናላችሁ፣ ነገር ግን ጥምቀት አትጠመቁም፣ ሥጋ ወደሙን አትቀበሉም አለው። እንበረም ፍሬምናጦስን እንዲህ አለው፣ ግዝረትን አባቶቼ ሌዋውያን ሃይማኖትንም የመንግስት ህንደኬ ባለሟን አመጡልን። ሥጋ ወደሙን ለመቀበልና ለመጠመቅ ግን አስተማሪ አልመጣልንም። ስለዚህ አንተ ከሊቀ ጳጳሱ ዘንድ ሂድና ከእርሱ ስልጣን ተቀብለህ መጥተህ መምህር ሁነን አለው። ፍሬምናጦስም እሺ ጌታዬ እንዳዘዝከኝ አድርጋለሁ አለ። እንበረምም ለፍሬምናጦስ ስንቅ ይዘህ ይህንን ብሎ ብዙ ወርቅና ብር ሰጠው። ፍሬምናጦስም ወደ ኢየሩሳሌም ሄዶ ከሊቀ ጳጳሱ ከአባ አትናቴዎስ ዘንድ ደረሰ። የኢትዮጵያ ባህል ሁሉ ነገረውና ሊቀ ጳጳሳቱም ሁሉ ሰምቶ እጅግ ደስ አለው። ስሙም ሰላማ ብሎ በመላዋ ኢትዮጵያ ጳጳስ አድርጎ ሾመው። ይኸውም ሰላማ ማለት ሰውን ከእግዚአብሔር ጋር የሚያስታርቅ ማለት ነው። በፍቅር ተቀብለው በፍቅር ሸኙት። ከዚህ በኋላ አባ ሰላማ ተመልሶ ወደ ኢትዮጵያ መጣ። ይኸውም ጌታችን ኢየሱስ ክርስቶስ ባረገ በ335 ዓመተ ምህረትና አብርሃና አጽብሃ በነገሱበት ዘመን ማለት ነው። አባ ሰላማም አስቀድሞ ከእንበረም ዘንድ ደረሰ። አጥምቆ ድቁና ሾመው። በነጋም ቅስና ሾመው። ስሙንም ለውጦ ሕዝበ ቀድስ ብሎ በሰየመው። ሰውን ሁሉ አጥምቅ፣ ሹመትም ከኔ በታች የኤጲስቆጶስነት ማዕረግ ይሁን አለው። እንበረምም የስልጣን ሹመት ከሱ ተሹሞ ሰውን ሁሉ አጠመቀ፣ ወንጌልንም አስተማረ። ያን ጊዜም የኖባ ሰዎች አምነው ተጠመቁ። የትግራይና የናግራን የአምሃራና የአንጎትም ሰዎች የዘባ ጉድር እና የቋዓትም ሰዎች በሕዝበ ቅዱስ ትምህርት አምነው ፍጹም ክርስቲያን ሆኑ። ደጋጎቹ ነገስታት አብርሃና አጽብሃ በነገሱበት ዘመን ሕዝበ ቅዱስ ካህኑ ያሬድና ንግስት ሕዝባን ወለደ። ንግስት ሕዝባም ከንጉሱ ከግርማ አስፈሪ ከሕዝብ ባርክን ወለደች። ሕዝበ ባርክን ወለደች። ይኸውም ልብ ደሃሪ ይባላል።
ሕዝበ ባርክም ከትግሬ መጥቶ ባህር ቀጋ ከምትባል ሀገር ዳውንት ገብቶ ተቀመጠ። ከዚያም አንዲት ሴት አግብቶ ተክለቃአትን ወለደ። ተክለቃአትም መቅደላ ከምትባል ከሳይንት አውራጃ አንዲት ሴት አግብቶ 70 ልጆችን ወለደ። በውስጧም ስላደጉ እስከዛሬ ድረስ ርስታቸው ሆና ትኖራለች። ሰባቱ አብያተ ዝቋናት ይባላሉ። እኒህም በአክሱም ተመድበው ጽዮንን የሚያገለግሉ ናቸው። ከእነርሱም አንዱ አዝቀሌዊ ይባላል። እሱም የወለቃን ሰዎች፣ የአምሃራ ሰዎችን፣ የመንዝንና የመራቤቴን ሰዎች አስተምሮ ያጠመቀ ነው። ይህም አዝቀሌዊ ሀርበ ጊሼ ከምትባል ሀገር አንዲት ሴት አግብቶ ሀርበ ጎሽን ወለደ። ሀርበ ጎሽም ይግና መስቀልን ወለደ። ይግና መስቀልም ይቅና ዳዊትን ወለደ። ይቅና ዳዊትም ዘልዑልን ወለደ። ዘልዑልም ሚናስን ወለደ። ከዚህም 50 ትውልድ ይሆናል። ሚናስም አበይድላን ወለደ። አበይድላን ማለት የሸዋ አውራጃ ያስተምር ዘንድ ይሂድ ማለት ነው። የአማራ ሰዎች ሀብተ ትንቢት ስላደረባቸው የተናገሩት ነገሩ ፈጥኖ ይደረግ ነበረና። አበይዳልንም ንጉሱ ድንጋዝን በሸዋ የሚኖረውን ሕዝብ ሁሉ ያስተምር ዘንድ በወንበር ተሹሞ ከከበሩ 150 ካህናት ጋር ወደ ሸዋ ሹሞ ሰደደው። እነዚህም አለቃቸው አበይድላ ነው። ሸዋን በገቡ ጊዜ አበይድላ ጽላልሽ ከምትባል ቦታ ገብቶ ተቀመጠ። በውስጧም የሚኖሩ ሰው ሁሉ እያስተማረ በአንዲት ቀን 100,000 200,000 ያጠምቅ ነበረ። በእነዚህም በካህናት ዘመን በሸዋ አውራጃ ብዙ አብያተ ክርስቲያናት ተሰሩ። ጽላትም ንዋያተ ቅድሳትም በቤተ ክርስቲያን የሚነበብ መጽሐፍት ሁሉ በንጉሱ ትእዛዝ ከሳይንት ከካህናቱ ጋር መጥተው ነበረ። አበይድላም ከጽላልሽ አውራጃ ዞረሬ ከምትባል በርጦ ገብቶ ተቀመጠ። ከዚያም ከደጋጎቹ ወገን አንዲት ሴት አግብቶ ሀርበጎሽን ወለደ። ይኸውም ሕይወት ብነ በጽዮን ነው። ሕይወት ብነ በጽዮንም በኩረ ጽዮንን ወለደ። ይኸውም ሀበነ እግዚእ ነው። በኩረ ጽዮንም ሕዝበ ቅድስን ወለደ። ይኸውም ነገደ እግዚእ ነው። ሕዝበ ቅድስም አቃቢእነ እግዚእን የሚባል ብርሃነ መስቀል ወለደ። በዚያም ወራት በድልነአድ መንግስት ጊዜ መንግስት ከኢየሩሳሌም እጅ ወጥታ ወደ ዛጉዌ ወገን ሄደች። የኢትዮጵያ ነገስታት ትውልዳቸው ቁጥር ይህ ነው። እብነ ሐኪምን ታያምን ወለደ። ተማአይም ዘግዱርን ወለደ። ዘግዱርም አክሱማይን ወለደ። አክሱማይም አውሳቢዮስን ወለደ። እነዚህም 40 ትውልድ ይሆናል። አውሳቢዮስም ተዋስያንን ወለደ። ተህዋስያንም አብራሊዮስን ወለደ። አብራሊዮስም ፀሐይን ወለደ። ፀሐይም ሃንደርን ወለደ። ሃንደርም ወረደ ነጋሽን ወለደ። ወረደ ነጋሽም አውሲያን ወለደ። አውሲያም ኤጎልዮንን ወለደ። ኤጎልዮንም ቶማጽዮንን ወለደ። ቶማጽዮንም ባስልዮስን ወለደ። ባስልዮስም አውጥንጥን ወለደ። ከዚህም 50 ትውልድ ይሆናል። አውጥንጥም ዘዋሪ ንብረትን ወለደ። ዘዋሪ ንብረትም ሰይፋይን ወለደ። ሰፋይንም ረምሃይን ወለደ። ረምሃይም ሃንዴን ወለደ። ሃንዴም ሰፌልያን ወለደ። ሰፌልያም አግኡልን ወለደ። አግኡልም በግዋልን ወለደ። በዋልውም በወሪስን ወለደ። በወሪስም መሐሴን ወለደ። መሐሴንም ናኬልን ወለደ። እስከዚህ ድረስ 60 ትውልድ ይሆናል። ናልኬምም ባዜንን ወለደ። ክብር ይግባውና ጌታችን ኢየሱስ ክርስቶስን በዘመኑ ተወለደ። ባዜንም በነገሰ በ8 ዓመቱ ጽንፋርድን ወለደ። ጽንፋርድም ባህር አስግድን ወለደ። ባህር አስግድም ግርማ ርሶን ወለደ። ግርማ ርሶም ግርማ ሰፈርን ወለደ። ግርማ ሰፈርም ሰርጓይን ወለደ። ሰርጓይም ዘራይን ወለደ። ዘራይም ሰብአ አስገድን ወለደ። ሰብአ አስግድም ጽዮንን ይግዛም ወለደ። ጽዮን ይግዛም አግዱርን ወለደ። አግዱርም ሰይፋርድን ወለደ። እስከዚህ 70 ትውልድ ይሆናል። ሰይፋርድም በዘመናቸው የክርስትና ስርዓት የተሰራ አጽብሃ አብርሃን ወለደ። እነሱም በአክሱም ነበሩ። የክርስትናን ስራ ያስተማረ ግን አባ ሰላማ ነው። የእሱም ታሪክ አስቀድመን ተናግረናል። የኢትዮጵያ ሰዎች ግን በኦሪት ሕግ የሚኖሩ ነበሩ። በአራዊትም የሚያመልኩ ነበሩ። ከዚህ በኋላ አባ ሰላማ ጌታችን ኢየሱስ ክርስቶስ ያስተማራት ወንጌልን አስተማራቸው። በፊታቸው ብዙ ታምርን ስላደረገ አምነው ተጠምቀው ክርስትና ተነሱ። የኢትዮጵያ ሰዎች ያመኑት ጌታ ባረገ በ365 ዘመን ነው። ያን ጊዜ አብርሃና አጽብሃ አክሱም ጽዮንን ሰሯት። አብርሃም አስፋሃን ወለደ። አስፋሃም አርፍድን ወለደ። አርፍድም አምሴን ወለደ። አምሴም አልአደባን ወለደ። አልአደባም አልአሜዳን ወለደ። አልአሜዳም ነገሰ። ዘመን በነገሰ ዘመን ዘጠኙ ቅዱሳን ከግብፅ ከሮም መጡ። እነዚህም ሃይማኖት ያቀኑ ያጸኑ አባ አሌፍ፣ አባ ጼማ፣ አባ አረጋዊ፣ አባ ሀብፄ፣ አባ ገሪማ፣ አባ ጴንጤሌዎን፣ አባ ሊቃኖስ፣ አባ ጉባ፣ አባ ይምዓታ ናቸው። ኢትዮጵያ በብሩህ ትምህርታቸው ብርህት ያደርጓት ብሩሃን ከዋክብት ናቸው። አላሜዳ ታዜናን ወለደ። ታዜናም ምድር ከፈለን ካሌብን ወለደ። ካሌብ አባታችን አቡነ አረጋዊ ያቃትን ደብረ ዳሞን ያሰራ ገብረ መስቀልን ወለደ። እስከዚህም 80 ትውልድ ይሆናል።
ገብረ መስቀልም ቆስጠንጢኖስን ወለደ። ቆስጠንጢኖስም ወሰን ሰገድን ወለደ። ወሰን ሰገድም ፍሬ ሰናይን ወለደ። ፍሬ ሰናይም አድርዝን ወለደ። አድርዝም አክለውድምን ወለደ። አክለውድምም ግርማ ሰፈርን ወለደ። ግርማ ሰፈርም ዝርጋዝን ወለደ። ዝርጋዝም ድግና ሚካኤልን ወለደ። ድግና ሚካኤልም ባህር አክላን ወለደ። ባህር አክላም ጉምን ወለደ። እስከ 90 ትውልድ ይሆናል። ጉምም አስጎምምም ወለደ። አስጎምጉምም ልትሞንን ወለደ። ልትሞም ተላትምን ወለደ። ተላትልም ኦደጎሽን ወለደ። ኦደጎሽም የዕለት እኩሌታ የነገሰ አይዙርን ወለደ። አይዙርም ድድምን ወለደ። ድድምም ውድድምድምን ወለደ። ውድድምም ውድም አስፈሬን ወለደ። ዘመኑ 150 የሆነ ውድም አስፈሬም አርማህ ወለደ። አርማሃም ድንጋዥን ወለደ። ከዚህም 100 ትውልድ ይሆናል። ድንግዥንም ድንአዥንን ወለደ። ድንአዥንም አንበሳውድምን ወለደ። አንበሳውድም ድልንአድን ወለደ። ከአዳም ጀምሮ 300 ትውልድ ሲሆን እብነ ሐኪም ጀምሮ ግን 68 ትውልድ ይሆናል። ያን ጊዜ መንግስት ከእሱ እጅ ወጥታ ከእስራኤል ወገን ላልሆነ ለዛጉዌ ልጁ የተሰጠችና እሱም 333 ዘመን ገዙ። ከ333 ዘመን በኋላ ግን አባታችን በተክለ ሃይማኖት ልመና በይኩኖ አምላክ ጊዜ የእስራኤል መንግስት እንደተመለሰች ወደፊት በሚመጣው እንናገራለን። ከምንናገር አንቀጽ እግዚአብሔር በቸርነቱ ያድርሰን። እንግዲህ የቀደመ ነገራችን የክቡር አባታችን ተክለ ሃይማኖት ትውልድ መቁጠር እንጀምር። ብርሃነ መስቀልም ሕይወት ብነን በጽዮን ወለደ። ይኸውም ኖላዊ እግዚእን ነው። ሕይወት ብነ በጽዮን ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘርአ ዮሐንስን ወለደ። ይኸውም ክቡር ጸጋ ዘአብ ነው። እሱም ክቡር አባታችን ተክለ ሃይማኖትን ወለደ። ከአባታችን ጀምሮ 61 ትውልድ ሲሆን ከአዛርያስ ጀምሮ ቢቆጥሩት 20 ትውልድ ይሆናል። የክቡር አባታችን የተክለ ሃይማኖት ልደት እንዲህ ነው። በዘመናቸው ሊቃነ ካህናት ሆነው ተሾመው የነበሩ ስመጥር የሆኑ አባታችን አስቀድሞ የጠራናቸው ሙሴ የሕዝቡን አለቆች ምስክር የሆኑ ዘንድ እንደመረጣቸው እኛም የሕዝብ አለቆች የሚሆኑ አባቶቹን ስማቸውን ጠርተን የተውነው ነገር እንዳይበዛ ለነገራችን ምስክር ይሆን ዘንድ ብቻ ነው። አባቶቻችን በጻፉት መጽሐፍ የአባቶቻችን ልደት እንደዚህ ተገኘ። ዘር ከቡቃያ ጋር መከር ከቃርሚያ ጋር አንድ ሆኖ ተገኘ ተብሎ የተናገረው ነገር ደረተ ተፈጸመ። የተክለ ሃይማኖት አባታችንና የእነርሱን ክቡራን አባቶች በረከት ከሁላችን ጋር ትሁን ትደረግ ለዘላለሙ በእውነት ያለ ሐሰት። እነሆ የአባታችን የተክለ ሃይማኖት የአባቶቹ የሌዋውያን ልደትን ቆጥረን ነገርናችሁ። መናገራችን የእሱን ነገር ስጋዊ ልደት ክብር ሽተን አይደለም። የኦሪትን ሕግ የግዝረትን ስርዓት አስተምረውናል ብለን ነው እንጂ። ከአዛርያስም እስከ እንበረም ከእንበረም እስከ ክቡር አባታችን ተክለ ሃይማኖት ድረስ እኛ የማጥመቃቸውን ክብር ሽተን ነው እንጂ ጌታችን ኢየሱስ ክርስቶስ ያስተማራትም ወንጌል አስተምሮናል ብለን የስጋ ልደታቸውን ክቡር ሽተን ሲሆን የክቡራን መጻሕፍትን ምስክርነት እየጠራን በነገርናችሁ ነበር። የቀድሞ መጀመሪያ ከኦሪት፣ ሁለተኛም ከመጽሐፈ ነገሥት፣ ሶስተኛም የአባቶቻችን የሚናገር ከመጽሐፈ ታሪክ እያመጣን በነገርናችሁ ነበር። ከማር ከሶከር ይልቅ የሚጣፍጥ ከብር ከወርቅ ዕንቁ ይልቅ የሚወደድ የክቡር የአባታችን የተክለ ሃይማኖት ነገር ብቻ እንናገር ዘንድ እንቸኩላለን እንጂ ይህንን ነገር ለመናገር ያብቃን። ለእግዚአብሔር ክብርና ምስጋና ይግባው ለዘላለሙ አሜን። ጸጋ ዘአብ ከዚያች ሀገር ደጋግ የሆኑ ሰዎች ወገን ሳራ የምትባል ሴት አግብቶ ተቀመጠ። እግዚአብሔርን በማገልገል እጅግ ደግ የሆኑ ጾም በጸሎት ጸሎትን በመጸለይ ትዕግስትንም ገንዘብ በማድረግ ከቀን ወደ ቀን በጎ ስራን እያበዙ ሄዱ። እንደ አብርሃም፣ እንደ ሳራ፣ እንደ ኤልሳቤጥ፣ እንደ ዘካርያስ ሁለቱም እጅግ ይወደዱ ነበረ። ነገር ግን ሳራ መልከ መልካም ነበረችና ነገሯን የሰማ መልኳን ያየ ሁሉ እጅግ ያደንቃት ነበረ። ከአባቷ ቤት ሳለች በሕግ ጸንታ ስራዋን ሁሉ ገለጠች። ለአንደበቷ መወሰንን ክንዷን ለመፍተል አጸናች። አማቷ የስራዋን ሁሉ ደግነት ባየ ጊዜ ስሟን ለውጦ እግዚአብሔር አላት። ከዚያም ቀን ጀምሮ በዚያ ስም ስትጠራ ኖረች። ከዚህ በኋላ ሕይወት ብነ በጽዮን ሞተ። ሚስቱና ጸጋ ዘአብ ብቻቸውን ቀሩ። በገንዘብ እጅግ የከበሩ ሆኑ። ነገር ግን እግዚአብሔር መካን ሆነች፣ ልጅም አልነበራትም። ስለዚህ ነገር በወር በወሩ በ12 ቀን የመላእክት አለቃ ቅዱስ ሚካኤል በዓል ማዘከር ጀመሩ። ለተራበ በማብላት፣ የተጠማን በማጠጣት፣ የታረዘን በማልበስ፣ ነዳያንን በማክበር፣ የተቸገሩትን በመርዳት፣ ቀን ያዋረዳቸውን ወራት የባሳቸውን በመደገፍ፣ እንግዳ መቀበል ግን የዘወትር ልማዳቸው ነበረ። እነሱን ያየ ልጅ እንደሌላቸውም የሰማ ሁሉ ያዝን ነበረ። የአገራቸው ሰዎች ሁሉ እርስ በርሳቸው በሰውና በእግዚአብሔር ዘንድ የእግዚአብሔር ሐራያና የእግዚአብሔርና የጸጋ ዘአብ አኗኗር ምን ያምር ምንኛ ይወደድ ይሉ ነበረ።
እግዚአብሔርም መካን ስለሆነች በልቧ ታዘን ትቆረቆር ነበር። ነገር ግን ልጅ ይሰጣት ዘንድ ልቦናዋን ጸንታ ወደ እግዚአብሔር ለመነች። ማለዳ ወደ ቤተክርስቲያን ሄዳ እንዲህ ብላ ለመነች። የመላእክት አለቃ የሚሆን የቅዱስ ሚካኤል ጌታ ኢየሱስ ክርስቶስ ሆይ፣ የመላእክት ፈጣሪ አንተ ነህ። የዓለም ሁሉ ጌጥ መገኛ አንተ ነህ። ያዘኑትን ደስ የምታሰኛቸው አንተ ነህ። የተቸገሩትን እርዳታቸው አንተ ነህ። በዓለም ዳርቻ ላሉ ሁሉ አለኝታቸው አንተ ነህ። በባህር ላሉት ሁሉ አለኝታቸው አንተ ነህ። የነገስታቱም ገዢ አንተ ነህ። የመላእክት ጌቶቻቸው የመላእክት መሃላቸውም አማልክትም ዘበጸጋ ከተባሉ ፈጣሪያቸው አንተ ነህ። የመብረቅ ምሰሶች ሁሉ የሚታዘዙልህ፣ ነፋሳት ብልጭታ ነጎድጓድም የሚገዙልህ፣ ለይኩን ብርሃን ባልከው ትእዛዝ የከዋክብትና የጨረቃ የፀሐይ መመላለስ የተሰራ በጌትነት ጽናት በካህሊነቱ ልመና አቤቱ ልመና ስማኝ። ቸርነትን የሚያገለግል ልጅ ስጠኝ። አንተን የማያገለግል ከሆነ ማኅፀኔን ዝጋ ብላ ለመነች። ይህንም ብላ ወደ ቤቷ ተመልሳ ገባች። የባሏ የጸጋ ዘአብ ግን ስራው ጠዋት ማታም በመዓልትም በሌሊትም ወደ ቤተክርስቲያን መገስገስ ነበረ። ዕጣን ለማጠን የሚሄድበትም ጊዜ አለ። መስዋዕት ለመስራት የሚሄድበት ጊዜ አለ። ዳዊት በመድገም የሚሄድበት ጊዜ አለ። መጽሐፍት ለማንበብ ወይም ለመመልከት የሚሄድበት ጊዜ አለ። ወንጌል ለማስተማር የሚሄድበት ጊዜ አለ። የትሩፋት ስራን ለመስራት ጸሎት የሚያደርግበት ጊዜ አለ። እየተፋጠነ ከሚሰራው ስራ ሁሉ ጋር ወደ ቤተክርስቲያን ባዶ እጁን አይሄድም። ለቤተ ክርስቲያን የሚሆን እጅ መንሻ ይዞ ይመጣል እንጂ ስራውን ከጨረሰ በኋላ ወደ ቤቱ ይመለሳል። እንዲህ እያደረጉ ብዙ ዘመን ተቀመጡ። ከዕለታት አንድ ቀን እግዚአብሔር ጸጋ ዘአብ የምነግርህ ነገር ነበረኝ፣ ብነግርህ ትቀበለኛለህን? አለችው። በጎ ነገር ከሆነ እቀበልሻለሁ፣ መልካም ካልሆነ ግን አልቀበልሽም አላት። ጌታዬ ነገሩስ ደግ ነው ባለችው ጊዜ እንድትናገር ፈቀደላት። እነሆ አባትህም እናትህም ሞቱ፣ እኛ ልጅ የለንም፣ ገንዘባችን ለማን ይሆናል? ለቤተ ክርስቲያን የሚያሻውን እንስ፣ ለነዳያንም የሚያሻውን ምጽዋት እናድርግ። ለኃጢአት ከመገዛት ለእግዚአብሔር ነፃ ያድርገን ዘንድ ወንዶች ሰዎችን ባሮችን ነፃ እናድርጋቸው። የቀረውን የቤት ዕቃችን ሁሉ ለድሃ እንስጠው፣ ብድራችንን እግዚአብሔር ይከፍለን ዘንድ። ልጅ ወልደን ስፍር ቁጥር የሌለው ይህን ሁሉ ገንዘብ ሰብስበን ብናቆየው ምን ይረባዋል? ምን ይጠቅመዋል? እግዚአብሔርን ደስ የሚያሰኝ ካልሆነ ፍጹም ፈጥኖ ይጠፋበታልና። እህቴ ነገርሽ እጅግ ያማረ የተወደደ ነው። ነገር ግን ጥቂት እንታገስ፣ እንዲህ የሚል ጽሑፍ አለና ለመስጠት አትቸኩል፣ ከሰጠህም በኋላ አይቆጭ። የሚጠራጠር ሰው ከእግዚአብሔር አንድነት የተለየ ነውና። እግዚአብሔርም ጌታዬ ይህ ላንተ አይደለም፣ ለበጎ ስራ እንቸኩል እንጂ ሰው ከሞተ በኋላ እግዚአብሔርን የሚያመሰግነው ማን ነው? ለመስጠት ሲቻለን መጽውተን ነፍሳችንን ደስ እናሰኛት፣ ፈጣሪያችንም ደስ እናሰኘው እንጂ። ጸጋ ዘአብም ይህን ነገር ከሚስቱ ሰምቶ ፈጽሞ አደነቀ። አንቺ ሴት ሃይማኖትሽ ፍጹም ነው፣ የእግዚአብሔር ዳረጎት ስጦታ ነው። ስለ አንቺ ነቢይ እንደተናገረ እናገራለሁ። ስራና ልጅም ስም ያስጠራሉ። ከሁለቱም ይልቅ ልቧናዋ ቀና የሆነ ሴት ትበልጣለች። ወዳጅ ወገን በመሆናቸው ይጠቅማሉ። ከእነሱም ይልቅ ለባሏ ደግ የሆነ ሴት ትበልጣለች። ስለ ምክርሽም እንዲህ እላለሁ፣ ወንድም ረዳትን በመከራ ጊዜ ኃይል ይሆናሉ። ከሁለቱም ይልቅ ለማዳን ምጽዋት ትበልጣለች። ወርቅና ብር ሀገርን ያጸናሉ። ከሁለቱም ይልቅ በጎ ምክር ትበልጣለች። መክበር፣ ገንዘብ ማግኘት ልቦናን ደስ ያሰኛል። ከዚህም ይልቅ እግዚአብሔርን መፍራት ትበልጣለች። የምታሳጣቸው የለም፣ ረዳትም አትሻም። እግዚአብሔርን መፍራት እንደ ገነት በረከት ብዙ ነው። ፍጹም ክብር፣ ተድላ፣ ደስታ በሷ ይገኛል። አንቺ ሆይ ልቦናትሽ በጎ ነገርን አስቧል፣ እውነት ነገርን ተናገርሽ። ያልሽኝን ሁሉ ፈጥኜ አደርጋለሁ። ይህንም ተናግሮ ገንዘቡን ሁሉ ለነዳያን መጸወተ። ባል፣ ልጅ፣ ረዳት የሌላቸው አሳዳጊ መጋቢ ለሌላቸው ሁሉ ረዳ። ቸር የሆነች ሚስቱ እንዳናገረችው እኩሌታውን ገንዘብ ለቤተክርስቲያን ሰጠ። ዳግመኛ ወንዶችም ሴቶችንም ባሮችም ጠርቶ ወደ ወደዳችሁበት ሂዱ፣ ለእግዚአብሔርም ብዬ ከመገዛት ነፃ አውጥቻችኋለሁ። እኔንም ሚስቴንም ከዲያብሎስ መገዛት ነፃ ያደርገን ዘንድ። ወንዶችም ሴቶችም ባሮችም እንዲህ ባላቸው ጊዜ እጅግ አዘኑ። ጌታችን ምን አደረግ? ከአባታችን ሆይ የሚያዝንህ ስራ የሚያሳዝን ስራ ምን ሰራን? ብንበድልህም እነሆ አለን፣ ጅራፍ በፊትህ አለ፣ ግረፈን እንትገረፋለን አሉት። ጸጋ ዘአብ የሚያሳዝናችሁ ነገር የለም። በእውነት ከፊቱ ቆመው ለሚያገለግሉ በካህናቱ በአባቶች የበረከት እግዚአብሔር ይባርካችሁ። ከእኔ ቤት ልትኖሩ ብትወዱ ግን እንደ ቤት ልጅ ሆናችሁ ኑሩ እንጂ ባሮች አይበሏችሁ። ወንዶችም የጸጋ ዘአብ ወንዶች ሴቶች ልጆች የእግዚአብሔር ባለሟሎች ይበሏችሁ አላቸው። እንዲህም ባየ ጊዜ ሴቶችም ወንዶችም ደስ ብሏቸው እጁን እግሩን ሳሙት። ወንዶችም ሴቶችም እንደ ባለቤት ነፃ ሆነው ከእርሱ ጋር ብዙ ዘመን ተቀመጡ። እንዲህም ሲኖሩ እስላንደኔ ከምትባል ሴት የተወለደ ሞቶሎም የሚባል አንድ ከሃዲ ተነስቶ በሸዋ አውራጃ በዳሞት አውራጃ በኃይል ነገሰ። የአማራ ወሰን እስከምትሆን እስከ ዥማ ድረስም ግዛቱን አስፋፋ። ቤተክርስቲያናትንም አቃጥሎ አብያተ ጣዖታትን በመስራት የፈጠራችሁኝ እናንተ ናችሁ፣ በሰልፍና በጦር ጊዜም ድል እንዳደርግ የምትረዱኝ እናንተ ናችሁ ብሎ ለጣዖት ሰገደ። እግዚአብሔርንም ስራ ሁሉ አጠፋ። የሸዋንም መኳንንት ሁሉ ሴቶቻችሁን አምጡ አገባቸው ዘንድ ይላቸው ነበረ። እሱም እንዳይገላቸው ፈርተው በፈረቃ ይልኩለት ነበር። እንደ ቅንስጥቂስ ሰዎች ሰልፍ የተማረ ነበርና። ስለዚህ ነገር በጡል ኃይል ነገሰባቸው። በዘመኑ ደናግላን አልቀሩለትም። በድንግልና የተገኘችውን እየወሰደ እየሰጡ ከክብር ያሳንሳት ነበር። ከምርኮ ውስጥ ድንግል የተገኘች እንደሆነ ይዘው እያቀረቡለት ከክብር ያሳንሳት ነበረ። ስራ ሁሉ የሚያጸይፍ ነው፣ በስራ ሁሉ የተጠላ ነው። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቧት ሰፈረ። ጸጋ ዘአብም ሀገሩን ሲከቧት አይቶ ይህ ካዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸ። ከመቶ ሎሚ ጭፍራ አንዱ ጸጋ ዘአብን ሊገለው በፈረስ ተከተለው። ጦሩን ወረወረበትና አላገኘውም። ሁለተኛ ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ጋር ተጣብቆ ስለቀረች ለመወርወር አልተቻለውም። ጸጋ ዘአብም ወታደሩን ሲከታተለው ከጥልቅ ባህር ደርሶ እንደ ደንጊያ ተወርውሮ ጠለቀ። ወታደሩም ይህን አይቶ ከወንዙ ዳር ጥቂት ቆሞ ጠበቀው። ከውሃ ወጥቶ ዋኝቶ ምናልባት ይወጣ መስሎት ነበርና እንዳልወጣም ባየ ጊዜ ወደ መንደር ተመለሰና ያገኘውን ሁሉ ይማርክ ጀመረ። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባህር በገባ ጊዜ ጉዳት አላገኘውም። ይህ ባህር ለማደሪያ እንደተዘጋጀ ድንኳን ሆነችለት እንጂ የመላእክት አለቃ ቅዱስ ሚካኤል ይጠብቀዋልና። ነገር ግን እሱ አያየውም ነበር። ያን ጊዜ በመጋቢት 12 ቀን የቅዱስ ሚካኤል በዓል ስለነበረ ከባህር ውስጥ ሆኖ እንዲህ እያለ ይጮህ ጀመረ። ኃያል ኃይል የምትሆነኝ ቅዱስ ሚካኤል፣ አምባ መጠጊያ የምትሆነኝ ሚካኤል፣ ኃያል ኃይልህ ወዴት አለ? ከሃሊነትህ ወዴት አለ? ተአምራት ማድረግህ ወዴት ነው? እነሆ መሞቻዬ ደረሰ። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈረደብኝ። በበዓልህ ደስ ሳታሰኘኝ ታሳዝነኛለህ። ይህና ይህን የመሰለ ሁሉ እንዲህ እያለ የእናቱን ጡት እንዳስጣሉት ልጅ ያለቅስ ነበረ። ከዓይኖቹ የሚያቃጥል እንባ በብዛት ያለመቋረጥ ይወርድ ነበረ። ያን ጊዜ መላእክት አለቃ ቅዱስ ሚካኤል ተገልጾ ጸጋ ዘአብን ምን ያስለቅሳል? እነሆ ሚካኤል ጠብቅ፣ እኔ ሚካኤል ጠብቅሃለሁ፣ እኔ አለው አትፍራ። ከሜዳ ሳለ ከዚያ ከወታደር አድኜ ቢሆን ታምራቴ ባልተደነቀም ነበር። በውስጥ ውስጥ ሳለ አድኜ ባወጣሁ ጊዜ ታምራቴ ይደነቃል እንጂ። የማድንህ ስለ አንተ ብቻ አይደለም፣ በአብራክህም ስላለ ስለ አንድ ስለተመረጠ ልጅ ነው እንጂ። እሱም ለዓለም ሁሉ ብርሃን ይሆናል፣ በስራው ሁሉ እንደ እኔ ይሆናል። እኔም እጠብቀዋለሁ፣ እሱም ለእኔ እድል ፈንታዬ ነው። ከእርሱም ሞት ትድናለህ፣ ስለ እሱ ከሞት ትድናለህ። እንዲህም የልጁ ነገር እየነገረው ከባህሩ 3 መዓልት 3 ሌሊት ውሎ አደረ። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ጸጋ ዘአብን እንዲህ አለው፣ እነሆ የጥፋት ቀን አለፈ፣ ና ውጣ ብሎ ያን ጊዜ በእጁ መንጥቆ ከባህር አውጥቶ በዞረሬ ወዳለች ቤተ ክርስቲያን ወስዶ አገባውና ከሱ ተሰወረ። ጸጋ ዘአብም አገሩን ምድረ በዳ ሆና አገኛት። ቤተክርስቲያኑም ሁሉ የሰውም ቤት ሁሉ ፈርሶ አገኘው። ከቀደሞ ይልቅ ሁሉ የአሁኑ ሐዘን ጸናበት። በመጋቢት 12 ቀን ሰውን ከብቱም ሲማረክ በዚያ ቀን ሚስቱም ተማርካ ሄደች። ነገር ግን በዱር በገደል ተሰውረው ከመርኮ የቀሩ ጥቂት ሰዎች ስለ ሀገራቸው ጥፋት ከእሱ ጋር ይላቀሱ ዘንድ ወደ እርሱ መጡ። እግዚአብሔር ግን እነዚህን የወታደር ጭፍሮች በማረኳት ጊዜ ለጌታችን ለንጉሱ ሚስት ትሆነዋለች።